ዘፍጥረት ምዕራፍ 18 ቁጥር 3። ለዛሬ አምላካችን እግዚአብሔር እንደረዳን መጠን በሚኖረን ጊዜ የምንማርበት የትምህርታችን ርዕስ ይሆናል። ባሪያህን አትለፈኝ፣ አገልጋይህን አትለፈኝ። ኦሪት ዘፍጥረት ምዕራፍ 18 ቁጥር 3 ላይ ይህ ኃይለ ቃል ተመዝግቦ እናገኘዋለን። ርዕሳችን ነው። ዛሬ በዚህ ርዕስ ለመማር የመረጥንበት ምክንያታችን ሁላችንም እንደምናውቀው በቤተ ክርስቲያናችን ታሪክ መሰረት በየዓመቱ ሐምሌ 7 ቀን ከምናከብራቸው ዓመታዊ መታሰቢያ ክብረ በዓላት መካከል አንዱ የሆነውንና ቅድስት ሥላሴ በአባታችን በአብርሃም ድንኳን በእንግድነት የተቀበሉ የተገኙበትን በዓል እያከበርን ስለሆነ ነው። ከዚህ የተነሳ ይህንን ኃይለ ቃል በርዕስነት አንስተነዋል። እስቲ በሉ፣ አገልጋይህን በሉ አትለፈኝ፣ ባሪያህን አትለፈኝ። ኦሪት ዘፍጥረት ምዕራፍ 18 ቁጥር 3 ላይ የተመዘገበ ኃይለ ቃል ነው። በዚህ ርዕስ ውስጥ በመጀመሪያ በቁሙ አንድ ጊዜ ታሪኩን እንመለከተዋለን። ሁለተኛ የታሪኩን ምስጢራዊ ትርጉም እንመለከትና በመጨረሻ ዛሬ ከዚህ ታሪክ ልንማር የሚገባው ምን እንደሆነ አንስተን ትምህርታችንን እንጠቀልለዋለን። አምላካችን እግዚአብሔር በነገር ሁሉ ማስተዋልን ይስጠን። እንዲህ ብሎ ይጀምራል። በቀትርም ጊዜ እርሱ በድንኳን ደጃፍ ተቀምጦ ሳለ እግዚአብሔር በመምሬ የአድባር ዛፍ ተገለጠለት ይላል። ማ ተገለጠለት? እግዚአብሔር ተገለጠለት። በተራራ ዛፍ ስር እግዚአብሔር ተገለጠለት። ለማን? ለደጉ ለእግዚአብሔር ወዳጅ፣ ለእግዚአብሔር ባለሟል ለአባታችን ለአብርሃም ተገለጠለት። አብርሃም ዓይኑን አንስቶ ሲመለከት እነሆ ከተራራው ሦስት ሰዎች ሲወርዱ ተመለከተ ይላል። እዚህ ጋር አድባር ያለው ተራራውን ነው። ሦስት ሰዎች ተመለከተ። ወዲያው ሮጦ ፈጥኖ ሊቀበላቸው ሄደ ማለት ነው። አስተውሉ። አብርሃም እንግዳ ተቀባይ ነው። አብርሃም ብቻውን አይበላም፣ ብቻውን አይጠጣም። የእግዚአብሔርን ማዕድ እንዴት ያለ ምስክር እበላለሁ፣ እንዴት ያለ ምስክር እጠጣለሁ ብሎ ድንኳኑን መስቀለኛ መንገድ ላይ ተክሎ በአራቱም ማዕዘናት ወጪ ወራጆችን፣ አላፊ አግዳሚዎችን፣ መንገደኞችን በድንኳኑ ያስተናግዳል። ያለውን እያቀረበ ማለት ነው። ብቻውን በልቶ ብቻውን ጠጥቶ አያውቅም። አንድ ጊዜ እንዲህ ሆነ። ጥንተ ጠላታችን ሰይጣን ዲያብሎስ አብርሃምን ፈተነው። እነሆ እንግዶችን አስቀረበት። መስቀለኛ መንገድ ላይ ሆኖ ወደ አብርሃም ድንኳን የሚሄዱትን መንገደኞች ማሳት ጀመረ። በምትሃት ግንባሩ እንደተገመሰ፣ አጥንቱ እንደተከሰከሰ፣ ደሙ እንደፈሰሰ መስሎ ራሱን እዚያ መንገድ ላይ ጣለ። ወደ አብርሃም ድንኳን ሰዎች ሲሄዱ ወዴት ትሄዳላችሁ ይላቸዋል። ወደ ደጉ ወደ እግዚአብሔር ሰው ወደ አብርሃም ነው የምንሄደው ይላሉ። አይ፣ አብርሃም የቀድሞ መስሏችኋልን ይላቸዋል። አብርሃም እኮ ተለውጧል። አሁን እንግዳ መቀበል ትቷል። ይኸው ያበላኛል፣ ያጠጣኛል፣ እንግድነቴን ይቀበላል ብዬ ወደ እሱ ብሄድ ግንባሬን ገምሶ ራሴን ፈንክቶ፣ ደሜን አፍሶ፣ አጥንቴን ከስክሶ፣ ልብሴን ይኸው ገፎ እንዲህ ጥሎኛል። በእኔ የደረሰ በእናንተ እንዳይደርስባችሁ ይቅርባችሁ እያለ ያከላክል ነበር፣ ይመልሳቸው ነበር። 3 ቀን ሙሉ ዲያብሎስ ወደ አብርሃም ድንኳን እንግዶች እንዳይሄዱ መንገዱን ዘጋ። ከ3 ቀን በኋላ ቅድስት ሥላሴ ወደ አብርሃም ድንኳን መጡ። ወገኖቼ ምን ይላሉ አበው? ምቀኛ አታሳጣኝ ይላሉ። ሰይጣን ወደ አብርሃም ድንኳን እንዳይመጡ የከለከለው ሰዎችን ነው። ሰይጣን ሰዎችን ቢያስቀርበት ወደ አብርሃም ድንኳን ቅድስት ሥላሴ መጡለት። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። ሰይጣን የበጎ ነገር ጠላት ነው፣ እንቅፋት ነው። የክፋት አባት፣ የኃጢአት አባት፣ የሐሰት አባት ነው። ግን ሰይጣን የቱንም ያህል በክፋት ቢነሳ ግን እግዚአብሔር ወደ ባለሟሎቹ ይመጣል። የባለሟሎቹን የልቡና መሻት ይፈጽማል። አብርሃም 3 ቀንና 3 ሌሊት አልበላም አልጠጣም። ሲጾም ሲጸልይ ነው የከረመው። ቅድስት ሥላሴ ወደ አብርሃም ድንኳን በሦስት ሰው አምሳል ተገለጡ ይላል። ያን ጊዜ።